بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። ከእብን ሙነወር ማምታቻዎች ጀርባ እንደሚታወቀው ማንኛውም የጥመትና የቢድዓን መንገድ የተከተለ ያንንም ቢድዓውና ጥመቱን ማህበረሰቡ ዘንድ ለመርጨትና ለማሰራጨት የሚፈልግ ሁሉ ከቁርአንም ይሁን ከሐዲስ ወይም ከዑለማዎች ንግግር የሆኑ ያግዙኛል ብሎ የሚያስባቸውን መምዘዙ አይቀሬ ነው። ታዲያ ይህ በርካታ ምስኪኖችን ሊያታልል ወይም ደግሞ ቢያንስ ሊያወዛግብ ይችላል፣ ሊያምታታ ይችላል። እናም መብራራት ግልጽ መሆን አለበት በምናውቀው ልክና አላህ ስብሓነሁ ወተዓላ ባገራልን አቅም ማለት ነው። እብን ሙነወር በተለይ የሙመይዓዎችንና የተመዩዕን አካሄድ ከጀመረ ጊዜ ጀምሮ የዑለማዎችን ንግግር በመምዘዝ አንደኛ ሙሉ ሐሳቡን እና ዋና እዛ ንግግር ላይ ወይም ጽሁፍ ላይ የተጠቀሰውን ነገር አስተላልፎ አይደለም የሚያመጣው። ሌላ ጊዜ ንግግሩን እሱ የሚያነሳው ርዕስ ጋር ባይገናኝም ወደ እሱ ርዕስ ለመጠምዘዝ እጅግ ጥረት ያደርጋል። ይህንንም ልክ ዑለማዎቹ እሱ የሚፈልገውን ነገር እንዳወሩበት ለማስመሰል ይሞክራል። ይሄ ሁሉ እንግዲህ አላህን የማይፈራ ሰው ምናልባትም ማሸነፍ የምፈልገውን ወይም ደግሞ ማብሸቅ የምፈልገውን ሰው አበሽቅበታለሁ ብሎ ያለ ሰው ይቀጥልበታል። ነገር ግን በተለያየ አጋጣሚ ይብራራል። አሁንም ተመልሶ ከዚህ በፊት መልስ የተሰጠባቸውን የዑለማዎች ንግግሮችን አሁንም ለማምታቻነት የተጠቀመ ነው። በተለይ ኢብኑ ሙነወር ይህን ሁሉ የሚዳክረው ይህን ሁሉ የሚለፋው ለምንድን ነው ብላችሁ መጀመሪያ ዓላማውን ወቁ። ዓላማውን ካወቃችሁ ጉዳዩ ሚስጥሩ ይገባችኋል። ዓላማው ዋነኛው ስለ ኢልዛም ካነሳ የመርከዝ ኢብኑ መስዑድ ሰዎች እና ሁኔታቸው ተብራርቶ ዑለማዎች ያስቀመጧቸው ብይኖች አሉ። ያንን ብይን ዑለማዎች ያስቀመጡትን ብይን ላለመቀበልና ከነዚህ ከመርከዙ ሰዎች ደግሞ ያለውን መውቂፍ ግልጽ ላለማድረግ ወይም ግልጽ አድርጎ ላለመሄድ ድሮ የነበረበትና አሁን ያለበት የተለያየ ስለሆነ አሁን ይሄንን ማምታቻ የያዘው ሰዎቹን ለማጽናናት ነው። በተለይም ደግሞ ይሰሙኛል የሚላቸውን ሰዎች ሊያጽናናበት፣ እነዛም የመርከዙ ኢብኑ መስዑድ ሰዎች ጋር የተወሰነ ነጥብ ሊይዝበት ነው። እንዲህ አይነት ነገር በብዛት የሚደጋግመው ከነሱ ጋር አላቃ ስላለው በቀጥታ ይሁን በተዘዋዋሪ። ሌላው ሁልጊዜ እንዲህ አይነት ነገሮችን ሲያነሳ በተለይም ደግሞ ሙብተዲዕን ማወደስ አለማወደስ የሚለውን ርዕስ ሲያነሳ የሚፈልግበት ዋና ሊከራከርበት የሚያነሳው የማንን ጉዳይ ነው? ኺላፍ አለበት፣ የኢጅቲሃድ ርዕስ ነው ምናምን ሲል ዋነኛ ሊያነሳ የሚፈልገው ምን እንደሆነ ወቁ። ማንሳት የሚፈልገው ኤልያስ አህመድ ዶክተር ጄላንን በማወደሱ ምክንያት የሚነሳበትን ርዕስ ነው፣ ወይም ያንን ርዕስ መሸፈን ነው የሚፈልገው። ለኤልያስ ነው የሚከራከረው በዋነኝነት፣ ሌላ ጉዳይ የለም። በዋነኝነት የሚያነሳቸው እነዚህ ነጥቦች ናቸው። ለማንኛውም ይህ ጥብቅና ካስቀጠለው ከገፋበት ይግፋ፣ የተረዳው ሰው ይረዳዋል። ሰለፎች ደግሞ የቢድዓ ሰዎች የሆነ ሹብሃት ሲያመጡ መልስ ይሰጡ ነበር፣ ያብራሩ ነበር። በጣም ትኩረት ሰጥተው ይከታተሏቸው ነበር። ንግግራቸው መርዛቸው ሰው ጋር እንዳይገባና አዲስ መንሃጅ ሰው እንዳይዝ ከሰለፎች መንገድ እንዳይንሸራተት የቻሉትን ሁሉ ጥረት ያደርጉ ነበር። አላህ Subhanahu Wa Ta'ala ያገራላቸው፣ አላህ የወፈቃቸው ሰለፊዮችም አሁንም ይህንን ያደርጋሉ፣ አይተውትም። እሱን ይቀጥል። ለማንኛውም ለአሁን የሁለት ዑለማዎችን ንግግሮች ላይ የጠቀሳቸው በተለይም ወልቂጤ ላይ እንደጠቀሳቸው የተወሰኑ ወንድሞች የላኩልኝ ድምጽ ላይ ሰምቻለሁኝ እና የሼክ አልአልባኒ እና የሼክ እብን ዑሰይሚን ረሂመሁላሁ ተዓላ ንግግሮች፣ የሼክ አልአልባኒ ንግግር አስመልክቶ ማንኛውም ሰው ሙብተዲዕ ያለውን ወይም ደግሞ ፋሲቅ ነው ያለውን ወይም ደግሞ ካፊር ነው ያለውን ሰዎች ተከትለውት ሊሉ አብረውት ግዴታ አይደለም ወይም ደግሞ ሸርጥ አይደለም ብሎ ሁልጊዜ ይደጋግማል። ቆይ አንድ ግለሰብ የሆነ ነገር ካለ ከተናገረ ያንን ተከትሎ ሌሎቹ ማለት አለባቸው ግዴታ ነው ያለ ሰለፊ አለ ወይም ሰለፊዎች ይሄን ብለዋል። ያንን ያለ ሰው ተከትለው ግለሰቡን ነው፣ ግለሰቡን ልብ ብሎ የግለሰቡን ሐሳብ ይዘው ማለት ነው። ጭራሽ መረጃውን ሳያዩ ደሊሉን ሳያዩ እንዲሁ ብቻ የሆነ ሰው ከተናገረ መከተል ዋጅብ ነው፣ ግዴታ ነው፣ ማስገደድ አለ፣ ኢልዛም አለ በዚህ መልኩ ብለው ተናግረው ነው። የሚገርማችሁ ይሄን ነገር ሁሌ ሲደጋግመው ይገርመኛል። ከዚህ በፊት በርካታ ጊዜ መሻይኾች ይሄን መድረክ ላይ ተናግረውታል። እስቲ የት አለ? ማንን ነው ማን ኢልዛም ያደረገው? ያለ ማስረጃ ያለ ሁጃ።
ተብሎ ተጠይቋል። የለም መልስ። እብኑ ሙነወር ግን ደጋግሞ ደጋግሞ አንተ ራስህ ነህ ያኒ የምታስወጣው፣ ከቢድዓ ያስወጣው አንተ ነህ። ጉዳዩ የዲን ጉዳይ ነው። አንተ ስላስወጣኸው ሌላው ላይ እንደ ፖሊስ አትሁን፣ ይሄ ወታደራዊ ስርዓት አይደለም ምናምን እያለ ምን አይነት ወሬ እንደሚያወራ አታውቅም። ምንድነው? ማን ነው ፖሊስ ነኝ ያለው? ማን ነው አስገድዳለሁ ብሎ የሆነ ነገር የደቀነው ሰው ላይ ካላልክ እያለ ማለት ነው ያስፈራራው እንደ ወታደር። የት አለ? የሚገርም እኮ ነው የሚፈጥረው ነገር መሬት ላይ ያለ ነገር እኮ አይደለም። ግን ቅድም እንደተባለው እየተነሱባቸው ያሉና የወደቁባቸውን ርዕሰ ጉዳዮች ለመሸፈኛ ነው እንዲህ ነገር የሚጠቀሙት፣ ያለ አይደለም። ወይም እነሱ የሚያወሩትና ዑለሞቹ የሚያወሩት ነገር የተለያየ ጉዳይ ነው። እና ምን አለ ኢብኑ ሙነወር፣ የዲን ጉዳይ ላይ እኔ ያልኩትን ካላልኩ ወይም ካላላችሁ አይባልም አለ። የዲን ጉዳይ ላይ አንድ ሰው እኔ ያልኩትን የግሌን ሐሳብ እናንተም አብራችሁ ተከተላችሁ ካላላችሁ ይላል እንዴ? ምን አይነት ጤነኛ ሰው ነው ይሄን የሚለው? ማን ነው የሚሰማው እንዲህ ቢል? ሙስሊሞች ተውትና ሰለፊያን የሚያቅ አቂዳን መንሀጅን የሚያቅ ሰው ዝም ብሎ የሰው ንግግር ይከተላል እንዴ? ማስረጃ ነው የሚገዛቸው። ለማስረጃ ክብር አላቸው። ማስረጃ ያለውን ሰው ይከተላሉ፣ ይሰማሉ። ዑለማዎችን ይሰማሉ። እውነተኛ ሰው ያወራላቸውን ነገር ኸበር አሲቃ የታማኝን ሰው ዜና ይቀበላሉ። የታማኝን ሰው ምስክርነት ይቀበላሉ። ይሄ ዲናችን የቆመበት ነው። አለበለዚያ ግን የሰዎች ንግግር ነው በሚል ሐቅም ሲመጣ አልቀበልም፣ የሆነ ሰው ስለሆነ ሰው የተናገረውንም አልቀበልም ብንል የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ሰሒህ የሚባል ደዒፍ የሚባል ላይኖር ነው ማለት ነው። እንደ ሙመይዓዎች ከሆነ እኮ ሁሉም ሰው የሚያመጣውን ነገር የምትጠራጠረው ከሆነ ወይም መቀበልም አለመቀበልም መብትህ ከሆነ አልገደድም የሚል ከሆነ አንደኛው ስለሆነ የሐዲስ ሰው ይሄ ሰው ታማኝ ነው ሲቃ ነው ይላል። ሌላኛው መጥቶ ደግሞ አይ ታማኝ አይደለም ይላል። ስለዚህ የሐዲስም ጉዳይ በጥርጣሬ ላይ የተመሰረተ ስለሆነ ሰሒህ ነው አንዱ ሐዲስ ሰሒህ ነው ተብሎ መቀመጡ ገና አስተማማኝ አይደለም ማለት ነው። እንደሙመይዓ ከሆነ እኮ ልንጠራጠር ነው ማለት ነው። ደዒፍ የተባለውም በጥርጣሬ ነው ደዒፍ የተባለው ማለት ነው። ምክንያቱም እርግጠኛ አይደሉም እነሱ። አንገደድም፣ እንደነሱ አንገደድም። ላ ሐውለ ወላ ቁወተ ኢላ ቢላህ። ምን አይነት ሙሲባ ውስጥ ነው የገቡት እነኚህ ሰዎች? ለማንኛውም እሱ የሚለውን አይነት የሚል ሰው የለም። እኔ ያልኩትን ካላላችሁ ብሎ ዝም ብሎ የግሉን ሐሳብ የሚረጭ የግሉን ሐሳብ ሰዎች ላይ ሊጭን የሚፈልግ ሰው የለም። ማስረጃ ላይ ተደግፎ የሚያመጣውን ነገር አይተን ነው ልንቀበል ሁሌም የምንመከረው። ሁሌም ዑለማዎችም የሱና ሰዎችም እሱም በተለያየ ስም የሚወረፋቸውን በተለያየ ስም የሚያንቋሽሻቸውንም ሰዎችን ንግግሮች ብትሰሙ በዚህ የተሞላ ነው ከመጀመሪያ እስከ መጨረሻው። የኔን የግሌን ሐሳብ ተከተሉኝ፣ እኔ ያልኩትን ካላላችሁ እያሉ ያስገደዱት አንድም ሰው የለም። هذا بهتان عظيم፣ ይሄ ትልቅ የሆነ ቅጥፈት ነው። አለ ብሎ ከተናገሩ ያምጡ። በተደጋጋሚ ተጠይቀዋል። የት አለ እስቲ አምጡ፣ የግሌን የኔን ሐሳብ ካልተቀበላችሁኝ የሚል ሰው አለ? የለም በፍጹም። ሐቅ ከሆነስ እውነት ከሆነስ መስማት መቀበል አለብን። አላህ Subhanahu Wa Ta'ala እንዳለው الذين يستمعون القول فيتبعون أحسنه። ሰው ንግግሮችን ይሰማል። ሁለት የተለያዩ መሻይኾች የሆነ ነገር ቢናገሩ በሆነ ርዕስ ላይ በማንኛውም ርዕስ ላይ ኺላፍ ሊኖር ይችላል። በማንኛውም ርዕስ ላይ ሊኖር ይችላል። የሆኑ ሰዎች የሆነ ነገር የሆኑ ሰዎች የሆነ ነገር ሊሉ ይችላሉ። ነገር ግን የተናገረ ሁሉ ንግግሩ ተቀባይነት አለው እንዴ? ንግግር ሁሉ ሐቅ ነው እንዴ? አይደለም። ግን ንግግሮችን ይሰሙና ምኑን ይከተላሉ? የሐቅ ሰዎች ሐቁን ይከተላሉ። ኡላኢከ አለዚነ ሀዳሁሙላህ ይላል አላህ። እንደዚህ አይነት ሰዎችን ነው አላህ የሚመራቸው። ለምን ያዩና ንግግሮችን ይሰማሉ። የትኛውን ነው የሚከተሉት? ሐቁን አሕሰኑን ይከተላሉ። የአላህን ከላም፣ የረሱል ዓለይሂ ሰላቱ ሰላም ንግግር፣ የነቢዩን ዓለይሂ ሰላቱ ሰላም ሱና፣ ይሄንን የገጠመን ሰው ንግግር፣ ቁርአንና ሐዲስን የገጠመን ሰው ንግግር። هذا هو ወኡላኢከ ሁም ኡሉል አልባብ፣ እነዚህ የልብ ባልተቤቶች ናቸው። ልብ በል። እንዲህ አይነት ሰው አላህ Subhanahu Wa Ta'ala ምን ሰጥቶታል? አቅል ሰጥቶታል፣ ልብ ሰጥቶታል። ያያል። እንዲሁ ዝም ብሎ የሚነዳ ማሽን ወይም የሚነዳ የሆነ የሚጠፋና የሚበራ እኮ አይደለም። የሰው ልጅ ምን አለው? አላህ Subhanahu Wa Ta'ala የሚያስተነትንበት የሆነ እውነትና ሐሰትን ሊለይበት የሚችልበት አቅል ሰጥቶታል። ከዛም በተረፈ ደግሞ የተማረ የቀራ ከሆነ የማስረጃዎችን ስልትና ሁኔታ ያውቃል። ከዛ አንጻር ነው የሚለየው እንጂ ማንንም ማስገደድ አትችልም። ማንንም ልናስገድድ አንችልም። አላህን ልንፈራ ይገባል። ሰዎች አቅላችን ላይ እንዳይጫወቱብን ይላል። የሚገርም እኮ ነው። እሱ በሰዎች አቅል ላይ እየተጫወተ እንዳይጫወቱባችሁ ይላል። ልክ ምሳሌው እንደምንድን ነው? ሌቦችን ያኒ ተመልከቱ፣ ሊሰርቁ አጠገብህ ያኮበኮቡ ነው።
ግን ሌባ እንዳይሰርቃችሁ ኪሳችሁ ሌባ እንዳይገባ የሚሉ ሰዎች ማለት ነው። እነሱ ናቸው ኪስ ሊገቡ የተዘጋጁ ያሉት። ግን እኮ አሁንም ኢብኑ ሙነወር እንዲህ አይነት ነገር ነው እያደረገ ያለው። ሰው በአቅላችሁ እንዳይጫወትባችሁ ይላል። እሱ ግን በሰዎች አቅል እየተጫወተ ነው። ግራ እኮ አሁን ምን አቋም ይይዛሉ እነኚህ ሰዎች? አሁን እንደሚለው አሁን እንዲህ የሚነግራቸው ሰዎች እሱን የሚሰሙ ሰዎች አሃ ለካ በቃ የሆነ ሰው ሙብተዲዕ ይለዋል፣ የሆነ ሰው ሱኒ ይለዋል። መገደድ ከሌለ ማንንም ሙብተዲዕ ማለት አልገደድም ማለት ነው። በቃ አይደል? ማንንም። ምክንያቱም ሱኒ የሚለው ሰው ሊኖር ይችላል፣ ብትፈልግ አታጣም። ለማንም ምናልባት ለጃህም ኢብኑ ሰፋንም ታገኝ ይሆናል፣ ለሰይድ ቁጡብ ሞልቷል ታገኛለህ። ስለዚህ በዚህ መሰረት አሃ ልትቆም ነው ማለት ነው። መውቂፍ አትይዝም ማለት ነው። አዋለው አዋለው ባዷችሁን ያስቀሯችኋል ሙመይዖችን ከሰማችሁ የሚሉት ዑለማዎች ለዚህ ነው። ከባድ ናቸው። እንኳን አይደለም በሰዎች ላይ ያለህን አቋም፣ በነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ላይ ያለህን አቋም ጥርጣሬ ውስጥ ገና ጥያቄ ምልክት ውስጥ ነው የሚከቱት። አካሄዳቸው ቀላል መስሎ ሊታያችሁ ይችላል። ኸጢር ነው፣ እጅግ አደገኛ ነው። ስለዚህ ሐቅ ሰዎች እውነትን ሰምተው እውነትን ይከተላሉ። አሸይኽ ሰዕዲ ረሂመሁላሁ ተዓላ ይላሉ ወሃዛ ጂንሱን የሽመሉ ኩለ ቀውሊን ፈሁም የስተሚዑነ ጂንሰ ልቀውሊ ሊዩመይዙ በይነ ማ የንበጊ ኢታሩሁ ሚማ የንበጊ ኢጅቲናቡሁ። ይሰሙና ንግግሩን ከሰሙ በኋላ ይለያሉ አይደል? ሊለዩ ነው የሚሰሙት። ትክክለኛ ሊመረጥ የሚገባውና ሊራቅ የሚገባውን ሊመርጡበት ነው። እና እነኚህ ሰዎች ሚን ሐዝሚሂም ወዐቅሊሂም አንሁም የተቢዑን አሕሰነሁ፣ አቅለኛ ጤነኛ ስለሆኑ ጤናማ ከሆኑ ምኑን ነው የሚከተሉት? መልካሙን ነው የሚከተሉት። ግን ወአሕሰኑሁ ዐላ አልኢጥላቅ አሉ ከላሙላሂ ወከላሙ ረሱሊሂ። በኢጥላቅ ግን መልካም የሚባለው በጥቅሉ ወይም በልክ ያለምንም ጥያቄ የረሱል ዓለይሂ ሰላቱ ወሰላም የአላህና የመልእክተኛው ንግግር ነው። ለምን አላሁ ነዘለ አሕሰነ አልሐዲስ ኪታበን ሙተሻቢሃ፣ አላህ ስብሓነሁ ወተዓላ ይሄንን ቁርአኑን የነቢዩን ዓለይሂ ሰላቱ ወሰላም ሱና ያለ ጥርጥር አሕሰን አድርጎታል። ከዛ በተረፈ ግን አሼኽ ሰዕዲ ታች ወረድ ብለው ምን ይላሉ መሰላችሁ? አላህ ወኡላኢከ ሁም ኡሉል አልባብ የሚለውን ከተናገሩ በኋላ አላህ እንዲህ አለ፣ አይ አልዑቁል አዛኪያ ናቸው፣ ንጹህ የሆኑ በትክክል ልባማ የሆኑ ማሰብ የሚችሉ ጎበዝ የሆኑ አቅላሞች ናቸው አላህ እንዲለን የሚለውን ሲፈስሩት ምን አሉ? ወሚን ሉብህም አሉ ወሐዝሚህም አነሁም ዐረፉ አልሐሰነ ሚን ገይሪሂ፣ እነሱ አወቁ፣ ጥሩውን ከመጥፎ ለይተው አወቁ። ወአተሩ ማ የንበጊ ኢታሩሁ፣ መረጡም መመረጥ የሚገባውን ዐላ ማ ሲዋሁ ከሱ ውጭ ካለው መርጠው ያዙ። ወሃዛ ዐላመቱ ልዐቅል፣ ይሄ ነው የዐቅል ትክክለኛ ጤናማ የሆነ ሰው አቅል ምልክቱ ይሄ ነው። አቅላችሁን አሰሩት በትክክል። አቅል ሐቅና ባጢልን የሚለይበት አቅም አላህ ሰጥቶታል። ለዛ ነው በርካታ ጊዜ ይሄንን አላህ የሚያናግራቸው ጠማሞችን፣ ሙሽሪኮችን። በል አሉ ሼኹ፣ በል እንደውም አሉ ላ ዓላመተ ሊልዐቅሊ ሲዋ ዛሊክ፣ ለአቅል እኮ ሌላ እንደውም ምልክት የለውም፣ መታወቂያ የለውም ከዚህ ውጭ። ሰዎችን እውነትና ሐሰትን ሊለዩበት ካልረዳቸው ምንም ሌላ ስራ የለውም። ፈኢነ ለዚ ላ ዩመይዙ በይነ አልአቅዋሊ፣ ያ ንግግሮችን የማይለይ ሰው፣ ሐቅና ባጢልን መለየት የማይችል ሰው፣ ሁሌ መሀል ላይ የሚዋልል ሰው፣ ግራ የሚጋባ ሰው እንደ ሙመይዓዎች ከሆነ ላ ዩመይዙ በይነ አልአቅዋሊ ሐሰኒሃ ወቀቢሕሃ፣ ጥሩውንም መጥፎንም መለየት የማይችል፣ የሆኑ ሰዎች ሁለት ንግግሮች በመጡ ቁጥር በቃ ሁሌ መሀል ላይ እዋልላለሁ የሚል ማጣራት የማይችል፣ የማስረጃ ባልተቤት የሚባል ነገር የማያውቅ፣ ደሊል እኮ አለ፣ የሑጃ ባልተቤት የሚባል ነገር አለ። ለምንድን ነው የሚያገለግለው? እሺ ይሄን ማይለይ ያሉ ሼኹ ለይሰ ሚን አህሊ ልዑቁል ሰሒሓ፣ ይሄ ሰው ጤነኛ አቅል ያለው ሰው አይደለም አሉ። ጤነኛ አቅል ያለው ሰው አይደለም። አው አሉ አለዚ ዩመይዙ የሚለይና አንዳንዴ ሐቅና ባጢልን ይለያል፣ ጤናማ አቅል ይኖረውና ላኪን ገለበት ሻህወቱሁ ዐቅለሁ፣ ነገር ግን ፍላጎቱ የግል ስሜቱ አቅሉን ታሸንፈዋለች። የተረዳውን ነገር ያወቀውን ነገር እንዳይከተል ምኑ ይከለክለዋል? ፍላጎቱ፣ ስሜቱ፣ ኩራቱ ይከለክለዋል። ላ የልዘሙኒ ይላል። አሁን ሙመይዓዎች እንዳሉበት ኩራት አለባቸው። ወላሂ የሚገርመው ኢንቲሳሩ ነፍስ አለባቸው። አብዛኛው ሙሽኪላቸው ነፍሳቸውን የመርዳትና ለሐቅ ያለ መተናነስ ችግር ነው ያለባቸው። አልሰማም፣ አልከተልም፣ እከሌን ሼክ ትስከተል አልከተልም፣ አልሰማም፣ አልገደድም። ይኸው እንደምሰሟቸው ደጋግሞ ደጋግሞ ስሜቱ ያሸነፈው ሰው ማለት ይሄ ነው። هكذا فبقي عقله تابعا لشهوته፣ አቅሉ ታዲያ ያወቀውን ነገር መከተል እምቢ ብሎ ስሜቱን ከተከተለ فلم يؤثر الأحسن፣ ይሄ ሰው መልካሙን ተከተለ አይባልም። كان ناقص العقل፣ ይሄ ሰው አቅሉ ጎደሎ ነው ይባላል። ከዚህ አልፍም። አንድ ሰው ልብ በሉ፣ ሁለት ነገሮች ከመጡ ንግግሮቹን አይቶ ሐቅና ባጢልን የመለየት አቅም ይኖረዋል ጤነኛ አቅል ካለው። ጤነኛ አቅል ካለውና ነገር ግን ስሜቱ ካሸነፈው፣ ስሜቱን ከተከተለ ይሄ አቅሉ ናቂስ ነው፣ ደካማ ነው። ስለዚህ ልዩነቶች ሲኖሩ ልዩነቶች የሚፈቱበት ምን አለ? መርሆ አለ። ምንድነው እሱ? ማስረጃን መከተል። ሑጃ ማን ጋር ነው ያለው? ስለሆነ ሰው አንድ ሰው ሙብተዲዕ ነው አለ፣ ሌላኛው ደግሞ ሙብተዲዕ አልልም አለ። የእነዚህ ሰዎች ማስረጃ አይታይም ወይ ነው ጉዳዩ። ቀላል እኮ ነው፣ በጣም ቀላል። ደሊል ያለው ማንጋ ነው? ሑጃ ያለው ማንጋ ነው? ሼክ አልባኒ ነፍሱሁ ምን ይላሉ መሰላችሁ? ፈኢዘን አሉ ዐለ ልሙስሊሚነ ሙስሊሞች ላይ በአጠቃላይ ፉቀሃኢህም ወጡላብ ልዕልሚ ሚንሁም ፉቀሃዎቹ ዑለማዎቹም ቢሆኑ ጡላብ ልዕልምም ቢሆኑ አን ዩሓዊሉ አልቀዳአ ሚስለ ሃዚህ ልክ እንደዚህ አይነቶቹን አሉና የኺላፍ አይነቶችን ከላይ ስለጠቀሱ አው ዐላ ሚስለ ሃዚህ አልኺላፋት እንደዚህ አይነት ኺላፎች በተከሰቱ ጊዜ እንዴት ነው ማድረግ ያለባቸው፣ ጥረት ማድረግ ያለባቸው? ቢሩጁዕ ኢለ ልቀዋዒድ ወልኡሱል አለቲ ኢተፈቁ ዐለይሃ የተስማሙባት የሆኑ አንድ መርሆ አለች አሉ። ዑለማዎች የተስማሙባት መርሆ መሰረት አለች አሉ። ወሚንሃ ከነዛ መካከል መሰረቶች መካከል መን ዐሊመ ሑጀቱን ዐላ መን ለም የዕለም ያወቀ ሰው ማስረጃ ነው፣ ማስረጃ በማያቅ ሰው ላይ ስለሆነ ሙብተዲዕ ያንን ሙብተዲዕ የሚያቀው ሰው በማያውቀው ሰው ላይ ሑጃ ነው፣ ማስረጃ ነው። እንዴት ነው ሑጃ የታለው ደሊል እና ወሕይ ሊወርድ ነው ፉላን ሙብተዲዕ ነው የሚል የቁርአን አንቀጽ ነው የምትፈልገው፣ ሐዲስ ነው የምትፈልገው፣ ሰነዱና መትኑ የተጣራ ሐዲስ ስለማን? ስለ አንድ ግለሰብ፣ ስለ ጄላን ወይም ደግሞ ስለ አድናን አርዑር ወይም ሰይድ ቁጡብ ወይም ስለ ሌሎቹ ምን ነው የምትፈልገው? ወሕይ አይደለም። ሑጃ ያለው ሰው ኪታቡን እንዲህ አይቻለው፣ ይሄው እዚህ ጽፏል፣ እንደዚህ ሸሪጡ ላይ ድምፁ ላይ ይሄን ተናግሯል፣ ይሄው በዚህ መሰረት ይሄ ሰው ይሄንን አስል ጥሷል፣ ይሄን አንቀጽ ጥሷል፣ ይሄን ሐዲስ ጥሷል፣ በዚህ መሰረት ሙብተዲዕ ነው፣ የመርከዙ ሰዎች የሰለፎችን መንገድ በዚህ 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 ጥሰዋል። ስንትና ስንት ማብራሪያዎች በድምፅ በሌላ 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 ነገር ሁሉ ማስረጃ የተደገፈ የሚሰሩት ስራ አገር ያወቀው ፀሐይ የሞቀው ሆኖ ነው። እንግዲህ እንደው ድብቅም እኮ አይደለም፣ ለሰው ለሚፈልግ ሰው ለሚያይ ሰው በጣም ግልጽ ነው አይደል? ይሄ ሁሉ ማስረጃ ከቀረበለት በኋላ አንድ ሰው ሁጃ የለኝም፣ ደሊል አልቆመብኝም፣ ምንድነው ማስረጃው እያለ ሊከራከር ነው። አሁንም መልሶ መላልሶ ማለት ነው። ይሄ አደገኛ የሆነ የእምቢተኝነትና የኩራት ጠሪቅ ሰለፎችም አያውቁትም፣ ሰለፊዮችም አያውቁትም ነበር ከሙመይዓዎች በፊት። ሙመይዓዎች ያመጡት አደገኛ የሆነ መርዝ የሆነ በሽታ ነው። እዚህ ላይ መነሳት ያለበት አንድ መሰረታዊ ጥያቄ አለ። ምንድነው እሱ? ማን ነው አንድን ሰው ከሱና መውጣቱን ወይም ሙብተዲዕ መሆኑን ብይን የሚሰጠው ማን ነው? ብይን ሑክም የሚያስቀምጠው ማን ነው? ያለ ጥርጥር መልሱ ዑለማዎች ናቸው። ለዚህ አህል የሆኑ ተገቢ የሆኑ ዑለማዎች ናቸው። ከዛ በኋላ ሐቅን የሚከተልና የዑለማዎችን ፈትዋ የሚሰማው ደግሞ የእውነት ለሐቅ ተገዥ የሆነ ሰው በዛ መሰረት ያንን ሙብተዲዕ እንደ ሙብተዲዕ ምን ያደርገዋል? ሙዓመላ ያደርገዋል። የሙብተዲዕ ሙዓመላ ማለት ከሙብተዲዕ ጋር መኖር ያለበትን አኗኗር ይኖራል። ሙብተዲዕ እንዴት ነው የሚኖረው? በሱና ሰዎች መሰረት ላይ የታወቀ ነው። ከነዛ መካከል ሀጅር ያደርገዋል። ومن السنة هجران المبتدع ከሱና ነው ሙብተዲዕን ሀጅር ማድረግ كما قال ابن قدامة المقدسي رحمه الله تعالى። ሌሎችም ከሱና ሰዎች የሚጠበቁ ለቢድዓ ሰው ሊኖራቸው የሚገባቸው መውቂፎች አሉ። እሱን ሙዓመላ ያደርጋሉ ሌሎቹ ሰዎች ማለት ነው። ብዩንን ግን የሚያስቀምጠው ዓሊም ነው። ልብ በል፣ እብኑ ሙነወርና ሌሎችም ሙመይዓዎች እንደሚሞግቱት አይደለም ጉዳዩ። ምንድነው እሱ? እከሌን ሙብተዲዕ ካላላችሁ እያሉን ነው። እነሱ ተብዲዕ ያደረጉትን ይኸው ተብዲዕ ካላደረግን ሙመይዓ እየተባልን ነው። የሚገርም እኮ ነው። ይህን ሲያነሱ ደጋግመው ደጋግመው የሚገርመው የሱና ዑለማዎች ደግሞ የሱና ሰዎች ደግሞ የት አለ እስቲ የቱ ጋር ነው ያላችሁ ይሏቸዋል። መልስ የለም። አላ ኩሊ ሐልን ዋናው መሰረት ይሄ አይደለም። መሰረቱ እነሱ ከሙብተዲዕ ጋር ያላቸው ሙዓመላ ነው። ለሙብተዲዕ ጥብቅና መቆማቸው ነው። ይሄው ለሙብተዲዕ ሲሉ ይሄንን ሁሉ ቀዋዒድ ይሄንን ሁሉ ውጣ ውረድ ማየታቸው ነው እዛ ውስጥ ያስገባቸው። በርካታ ውጣ ውረድ ውስጥ ነው የገቡት። በርካታ ነገር ነው የቀለቀሉት። የማያውቁትን ነገር ፈናቸው ያልሆነ ርዕሳቸው ያልሆነ ነገር ውስጥ ገብተው ነው ያቦኩት። ለማን? ለሙብተዲዖች ጥብቅና ለመቆምና ለነሱ ለመከራከር ሲሉ ብቻ ማለት ነው። ያልተባሉትንም ተብለናል እያሉ ጭምር የሚዋሹት ከዚህ የተነሳ ነው። አላ ኩሊ ሐሊን ጉዳዩ እወቁ፣ ልብ በሉ። ጉዳዩ የብይን ጉዳይ ነው። አንድን ሰው ከሱና ወጥቷል ብሎ ብይን ማስቀመጥ፣ ከእስልምና ወጥቷል ብሎ ብይን ማስቀመጥ ሁክም ይባላል። ይሄ ብይን ማስቀመጥ ሌላ ይህንን ብይን ተከትሎ ያንን ሰው ሙዓመላ ማድረግ ሌላ ጉዳይ ነው። ስለዚህ ብይኑ የዑለማዎች ነው። እስቲ ሼክ ሳሊሕ አልፈውዛን ስለዚህ ጉዳይ ተጠይቀው የሰጡትን መልስ እኒ በርካታ ዑለማዎች ስለዚህ ተጠይቀው መልስ ሰጥተዋል። ይህንን ብይን ማስቀመጥ አንድን ግለሰብ ሙብተዲዕ ማለት የማን ስራ፣ የማን ሙያ፣ የማን ኃላፊነት እንደሆነ ማለት ነው። ስሙት። ከዛ እብኑ ሙነወርም ደግሞ ምን እንዳለ ትሰሙታላችሁ። ባጭሩ ልዩነቱ ግልጽ ይሆናል።
صاحب الفضيلة، وهذا السائل يقول: متى يبدع الشخص ومن الذي له حق التبديع؟
العالم هو الذي يعرف البدعة من السنة، لا يبدع إلا أهل العلم الذين يعرفون البدعة ويعرفون السنة. أما الطالب المبتدئ فلا يبدع لأنه ما يدري ما هي البدعة وما هي السنة، وربما يرمي مسلما بالبدعة وهو ليس كذلك. نعم.
ጥያቄውን እንደሰማችሁት ጠያቂው ያላቸው ምንድነው? የተከበሩ ሼኽ ሆይ መታ ዩበድዑ ሸኽሱ፣ መቼ ነው አንድ ሰው ሙብተዲዕ የሚባለው ብይን የሚሰጥበት? ወመን ለሁ ሐቁ ተብዲዕ፣ ለማን ነውስ የተብዲዕ መብት ያለው? ማለትም ኃላፊነቱን ማን ነው የሚወስደው ይሄንን አንድን ሰው ሙብተዲዕ ብሎ ብይን የሚያስቀምጠው ተብሎ የተጠየቁት። ሼኹ ምን አሉ? ሐፊዘሁላህ፣ ይሄ ጉዳይ ሱናና ቢድዓን ለይቶ የሚያውቁ የዑለማዎች ጉዳይ ነው። ዑለማዎች ናቸው የሚያውቁት እንጂ ሌላ አይደለም የሚያውቀው። ጣሊበል ዒልም ይሄንን አያውቅም። ስለዚህ ተብዲዕ ሙብተዲዕ ብሎ መናገር የማን ስራ ነው? የዑለማዎች ስራ ነው። ጣሊበል ዒልም ተማሪ የሆነ አካል ምናልባትም ቢድዓ ያልሆነ ነገር ቢድዓ ነው ብሎ ሰዎችን ከቢድዓ ሊመድባቸው ይችላል። ሙስሊሞችን ቢድዓ ባለው ነገር ሙብተዲዕ ሊላቸው ይችላል። ይሄ ነው። ስጁደ ሰህው ያየ ሰው ይላሉ ሌላ ቦታ ኢብኑ ተይሚን፣ ስጁደ ሰህው ያየ ሰው ከዚህ በፊት አይቶ ስለማያውቅ ስጁደ ሰህውን ቢድዓ ነው ብሎ ይሄ ሰው ቢድዓ መጣበት ሊል ይችላል። የመርሳት ስጁድን ማለት ነው። አዲስ ሰላት አመጣ ሊል ይችላል። ሀከዛ እውቀት የሌለው ሰው ብይን ሊሰጥ አይችልም። እውቀት ያላቸው ዑለማዎች ናቸው ብይን የሚሰጡት። ልብ በል። ይሄ ሲነሳ አንድ ነገር ይላሉ፣ እኛ በዑለማነት አንቀበላቸውም ይለዋል። በተለይ ሀገራችን ላይ ስለ መርከዝ ኢብኑ መስዑድ ሰዎች ብይን የሰጡ፣ ስለነዛም መሪዎቻቸውም ዋና ዋና ስለሚባሉትም ብይን ያስቀመጡ ዑለማዎችንም ይሁን ሌሎችን አንከተላቸውም ይለዋል። ያው ቅድም እንደተባለው ሐቅ ቢመጣም ሐቅን ቢለዩም ስሜታቸው ያሸንፋቸውና አንሸነፍም ባይነት አለ። ከነሱ ጋር ተከተልን አናራግብም፣ አንገደድም፣ ፖሊሳዊ ወታደራዊ ስርዓት አይደለም የመሳሰሉትን ብለው እምቢ ይላሉ። ይሄን ሊያነሱ ይችላሉ። አልተቀበልነውም፣ የዛን ሰው ተብዲዕ አልተቀበልነው ወይም ደግሞ ለዑለማነት ብቁ አይደለም ይበሉ፣ እነሱ እንደሚሉት ማለት ነው። ልብ በሉ እዚህ ላይ። ጠይብ፣ ያ ከሆነ ማን ነው እሺ ብቁ? ዑለማዎች ናቸው ተብሏል አይደል? ብይን የሚሰጡት ማን ነው ብቁ? እብኑ ሙነወር ምን እንዳለ ታውቃላችሁ? እስቲ የእብኑ ሙነወርን መልስ አዳምጡት። ከሼኽ ሳሊሕ አልፈውዛን መልስ ጋር አወዳድሩት፣ ማለቴ በዛ መዝኑት ማለቴ ነው።
ስለዚህ ትልልቅ ዑለማዎች በጀርሕና ተዕዲል የተመሰከረላቸው በሀገራችን ከሌሉ እነዚህ የተናገሩት ለምን አንወስድም ነው? እኛ እኮ ለምን ሑክም አልሰጡ አላልንም። አንተም እኔም በሰፈራችን የሆነ ሰው ያየነው ችግር ላይ ይሄ ሰውዬ ሙብተዲ ነው ልንል እንችላለን። አሁን እኮ የተነሳው ከዛ አልፏል። የጀርሕና የተዕዲል ዓሊም ነው ወይ ነው ሰውዬው የተነሳው ጥያቄ አይደሉም። ይሄን ዘግተናል። ከዛ ውጭ ግን ባየነው ቢድዓ የተነሳ ሕክም መስጠት ይቻላል አይቻልም? ሑጃ ቆሙበት ነገሩ ግልጽ ሆኖ አካሄዱን አይተን ተመልክተን ሕክም ልንሰጥ የምንችልበት ሁኔታ አለ። ይሄ ሰውዬ ኢኽዋኒ ነው፣ ተብሊጊ ነው፣ ተክፊሪ ነው፣ አሕባሽ ነው የምትሉት የለም እንዴ? በሰፈራቸው አለ የለም? አለ። እንደዛ እኮ ልንል እንችላለን። እንደዛ አይደለም ጥያቄ።
የሰማችሁት የሙነወር ልጅ ቅርቃር የሚል የተለቀቀ ድምፅ ነበር አይደል? ከዛ ላይ ነው። እና ጠያቂው ምንድን ነው ያለው? ሀገራችን ላይ ያሉ በጀርህና በተዕዲል የተመሰከረላቸው ዑለማዎች ከሌሉ ማለት ይሄንን ስለሚሉ ነው እነሱ አንድንም ሰው የመተቸት የማንቋሸሽ አቅም ያላቸው ዑለማዎች የሉም ብለው እስከ መናገር በድፍረት ደርሰዋል። እሺ የሉም ካላችሁ ዑለማዎች የሉም ብሎ መናገር በጣም ከባድ ነው። ግን የሉም ካላችሁ ለምን እነዚህ የተናገሩትን መሻይኾቹ እነ ሼኽ ሐሰን ገላው እነ ሼኽ አብዱልሐሚድ የተናገሩትን ሌሎችን መሻይኾች የሱና መሻይኾች በመርከዝ ኢብኑ መስዑድ ሰዎችም ይሁን በሌላ ቢድዓ አንጃዎች ላይ የተናገሩትን ለምን አንቀበልም አይነት ጥያቄ ነው የተጠየቀው። እሱ ግን ምን አለ? እኛ እኮ ለምን ሁክም ሰጡ አይደለም ያልነው። እኛ አንተም እኔም እኮ በየሰፈሩ የሆነ ችግር ያየንበትን ሰው እከሌ ሙብተዲዕ ነው ልንል እንችላለን፣ ኢኽዋኒ ነው ተብሊጊ ነው ይሄ ሰው ምናምን ልንል እንችላለን። ግን እነኚህ ሰዎች እኮ ለጀረህና ለተዕዲል አህል አይደሉም አለ። ይኸው ተመልከቱ።
ለዚህ ባልተቤት አይደሉም አለ። ይሄ ነው ቅድም ያልነው ነገር። የሙመይዓዎች አንዱ ትልቁ በሽታቸው ምንድነው? ንቀት ነው፣ ኩራት ነው። በጠሩል ሐቅ ወገምጡ ናስ። ኩራት ማለት ሐቅንና ኸልቅን መናቅ ነው። ልብ በሉ፣ ትልቁ በሽታቸው ይሄ ነው። አንቀበልም፣ አንታዘዝም፣ አንሰማም፣ ላ የልዘሙኒ የሚሉት ከዚህ የተነሳ ነው። ለማንኛውም ግን የሚገርማችሁ ዑለማዎቹ ብቁ አይደሉም አለ። ጭራሽ ለምስክርነትም ብቁ አይደሉም አለ። አላሁል ሙስተዓን። ይህንን ያቅ ነበር ድሮ ከመቀልበሱ፣ ለሙበይዓዎች ጠበቃ ሆኖ ከመቆሙ በፊት ይህንን ያቅ ነበር ዑለማ እንደሆኑ ተናግሯል። በተደጋጋሚ በተለያየ ቦታ ይህንን ሰምተናል፣ አይተናል። ለማንኛውም ግን አሁን ይሄን ተናገረ። የሚገርመው እነሱን በናቀበት፣ እነሱ ብቃት የላቸውም ባለበት ቢያቆም ጥሩ ነበር። እኛ እኔና አንተ ብሎ ጠያቂው ገና እንዲህ አይነት ጥያቄ እየጠየቀው ያለውን አካል እንኳን በየሰፈሩ እከሌ ሙብተዲዕ ነው ብለን የምንናገረው እኮ አለ አለ። እዩ ሁጃ ቆሞ ነገሩን አይተን ሑክም የምንሰጥበት ሁኔታ አለ አለ። ይውል ሑክም ቅድም ብይን መስጠት የማን ስራ ነው? ቆይ በነገራችን ላይ ሰጥ ይሁላችሁ ወዩዲሉ ላሁ ዛሊሚን፣ አላህ በዳዮችን እንደዚህ መስመር ያስታቸዋል። እነዛን ዑለማዎች እነዛን መሻይኾች ብቃት የላቸውም ብሎ ምስክርነት ሰጥቶ ይህ ምስክርነቱን አላህ ይጠይቀዋል። አላህ ስብሐነሁ ወተዓላ ፊት ይጠየቅበታል። ግን ወዴት ገደል ገባ? እኔም አንተም አለው እዛ ጥያቄ ላለው ሰው ሁክም መስጠት እንችላለን። ምን አይነት ቀርቃር ውስጥ እንደገባ እውነትም ምን አይነት አደጋ ውስጥ እንደገባ ይኸው። እነዚህ ሰዎች ይሄ ነው አቋማቸው። እኛ የምንለው ዑለማዎቹን ዑለማ አይደሉም ለጀረህና ለተዕዲል አህል አይደሉም ብላችሁ ቁጭ ከምትሉ፣ እኛ ብይን እንስጥ ከምትሉ፣ ራሳችሁን ፈትዋ ሰጪ ሙፍቲና ፈትፋች ከምታደርጉ፣ በማያገባችሁ በማታውቁት ርዕስ ላይ ከምትገቡ ምን አለበት እንደው የምታምኑባቸው ዑለማዎች እናንተ ጋር ሙዕተበር እንኳን የሆኑትን መርጣችሁ የመርከዝ ኢብን መስዑድን ጉዳይና የነ ኤልያስን የሌሎችንም ተያያዥ ጉዳዮችን ለዑለማዎች አቅርባችሁ አንዴ እንኳን ፈትዋ ጠይቃችሁ ብትቀበሉና ብትሰሙ። እናንተ እንኳን የምትጠሯቸው ሰዎች እኮ የምትቀርቧቸው ሰዎች እኮ አንዳንዶቹ ለዚህም አደጋ ያደረሷችሁ እኮ ጭምር እኮ አረ ይሄ የቢድዓ መርከዝ ነው፣ ይሄ ከሱፍይ ጋር የተደመረ የተጨፈለቀ መርከዝ ነው ብለው እኮ ተናግረዋል። የእነሱንስ እሺ ትችት አትቀበሉትም? እነሱም በዚህ ጉዳይ አህል አይደሉም? በመሰረቱ ኢብኑ ሙነወር በሰማችሁት ድምፅ በተለይም ወልቂጤ ላይ የተናገረ በተባለው ሐታ ሼክ ሳሊሕ አልፈውዛን የታላላቅ ዑለማዎች አባል የሆኑት፣ መቼም ሼክ ሳሊሕ አልፈውዛንን ማስተዋወቅ ለሱና ሰው የሚታወቅን ነገር ማስተዋወቅ ነው። እሳቸው እንኳን መጥተው ሙብተዲዕ ናቸው ቢሉ አልቀበልም አለ። ምን ትፈልጋላችሁ ከዚህ በላይ? የእነዚህን ሰዎች ጥመት። እነዚህ ሰዎች እንዲህ ናቸው። ሐቅ ከማንም ቢመጣ እነሱ ምን አላቸው? አንድ መርሆ ጋሻ አላቸው፣ ማክሸፊያ አላቸው። ላ የልዘሙኒ አልገደድም፣ የኢጅቲሃድ ርዕስ ነው ምናምን ብለው ይመልሳሉ። ለማንኛውም እነዚህ ሰዎች የገቡበት አደጋ ቀላል አይደለም። ለተረዳው ሰው ብዙ ርቀት የሚያስኬድ ብዙ ሌላ ጉድ ሊያሰማን የሚችል አደገኛ የሆነ ጠሪቅ ነው የሙመይዓ ጠሪቅ። የሼክ ኢብኑ ዑሰይሚንን ደግሞ እንመጣበታለን። ይህ እንግዲህ ከሼክ አልባኒ ረሂመሁላሁ ተዓላ ንግግር ጋር ተያይዞ ነው። በጥቅሉ ማስገደድ ሙብተዲዕን፣ ፋሲቅን፣ ካፊርን አስመልክቶ አንድ ሰው እኔ ያልኩትን ካላላችሁ ብሎ ማስገደድ ይችላል ወይ? አንድ ሰው እኔ ያልኩትን ካላላችሁ ብሎ ሳይሆን ማስረጃው ታይቶ ማስረጃ ያለው ሲሆን፣ ሁለተኛ ለዚህ አህል የሆኑት ብይን የሚሰጡት ዑለማዎች ናቸው ለማለት ነው። ይሄን መሰረታዊ ነገር መረዳት አንድ ሰው ዑለማዎች በሰጡት ብይን መሰረት አላህ Subhanahu Wa Ta'ala ይሄን እንዲችል አላህ አቅል ሰጥቶታል ነው። ጤነኛ የሆነ አቅል ይረዳል ነው ዋና ሐሳቡ። ኢብኑ ተይሚንስ ተጠይቀው በዚህ ርዕስ ላይ የሰጡት ምንድን ነው? በነገራችን ላይ ይሄንን እንዴት እንዳጭበረበሩበት እንዴት እንዳምታቱበት ታያላችሁ። ከበጀርባው ብዙ ነገር አለ። ኢንሻአላህ በሚቀጥለው የምናየው ይሆናል። ወልሐምዱሊላሂ ረቢል ዓለሚን።